የካቲት 12 1929 ዓ.ም ፋሽስቱ ጣሊያን በአዲስ አበባና በአካባቢዋ የሚኖሩ ከ30 ሺህ በላይ ሰላማዊ ኢትዮጵያውያንን አረመኔያዊ ድርጊት በተሞላበት በ3 ቀናት ውስጥ በግፍ ጨፍጭፏል። ቀኑን ለመዘከር 6 ኪሎ በሚገኘው ሰማዕታት ሐውልት በየዓመቱ የካቲት 12 ቀኑ ታስቦ ይውላል። ዛሬ ላይ 85 ዓመቱን ያስቆጠረው የየካቲት 12 ሰማዕታት መታሰቢያ በዓል በተለያዩ ዝግጅቶች ታስቦ ውሏል። የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር ከሰላም ሚኒስቴር ጋር በመተባበር የየካቲት 12 የከተማ ውስጥ ነውጥ ተጋድሎና የአዲስ አበባ ዘላቂ ገድልና የአርበኞች ታሪካዊ ተጋድሎ ላይ ሲምፖዚየም ተካሂዷል። በመርሃ ግብሩ ላይ የሰላም ሚኒስትር ዲኤታ ዶክተር ስዩም መስፍንና ሌሎች የስራ ኃላፊዎች፣ አርበኞችና ተማሪዎች ተሳትፈዋል። የሰላም ሚኒስትር ዲኤታ ዶክተር ስዩም መስፍን ትውልዱ ለሀገር ክብር መስዋዕት መሆንን ከአርበኛ አባቶች በመማር በሀገራችን ኢትዮጵያ ዘላቂ ሰላም እንዲሰፍን የውስጥና የውጭ ጠላቶችን በመመከት ህብረ ብሔራዊ አንድነታችንን ማጠናከር አለብን ብለዋል።
ህብረ ብሔራዊ አንድነታችንን በማጠናከር የውስጥና የውጭ የጠላት ሴራን በመታገል በማክሸፍ የጀግኖች አርበኞች አባቶቻችንና እናቶቻችንን ታሪክ ገድል ጠንቅቀን በመረዳት እኛም ሀገራችን የምትጠብቅብንን በመወጣት ሰላምን በዘላቂነት ለማረጋገጥ አካታች የሆነ ሀገራዊ ምክክር በሰለጠነ መንገድ በማካሄድ ጀግኖች አርበኞች በከፈሉት መስዋዕትነት ያስረከቡንን ነፃና ሉዓላዊት ሀገርን ጠብቀን በማስቀጠል የሰላም ባለቤት ሁላችንም መሆናችንን በመረዳት የሰላም ቤተሰብ አካል ሆነን በመገኘት በጦርነቱ ምክንያት የተፈናቀሉ ሀብትና ንብረታቸውን ያጡ ወገኖቻችንን ትኩረት ሰጥተን በመደገፍ እንዲሆን በዚህ አጋጣሚ አሳስባለሁ።
የጥንታዊት ጀግኖች አርበኞች ማህበር ፕሬዝዳንት ልጅ ዳንኤል ጆቴ መስፍን በበኩላቸው ኢትዮጵያ የበርካታ ባህል፣ ታሪክና ቅርስ ባለቤት መሆኗን ገልጸው የጀግኖች አርበኞችና የኢትዮጵያ ታሪክን በማስተማር ኢትዮጵያን ወደፊት የሚያሻግር ትውልድ መፍጠር አለብን ብለዋል።
ያንን ለህብረተሰቡ በየጊዜው እያሳወቅን ከሄድን እምነታችን ቤተሰቦች ልጆቻቸውን ታሪክ የሚያስተምሩበት አንድ አጋጣሚ ያገኛሉ። ከዛ ባሻገር ደግሞ ልጆቻቸውንና ቤተሰቦቻቸውን ታሪክ ማስተማር ሲጀምሩ የትላንትናውን ታሪክ የሚያውቅ ትውልድ ፈጠሩ ማለት ነው። የትላንትናውን ታሪክ የሚያውቀው ትውልድ ዛሬ ላይ ቆሞ ነገን ላይ ቁጭ ብሎ ኢትዮጵያችንን ከፍተኛ ቦታ ያደርሳል።
የሲምፖዚየሙ ተሳታፊዎች በበኩላቸው እንደዚህ አይነት የምክክር መድረኮች ታሪክን ለመዘከርና ለትውልዱ ለማስተላለፍ አጋዥ በመሆናቸው ተጠናክሮ መቀጠል አለበት ብለዋል። ትውልዱ የሀገር ፍቅር እንዲኖረው ተከታታይ ግንዛቤ ሊሰጠው እንደሚገባም አስተያየታቸውን ሰጥተዋል።
ለሚመጣው ትውልድ ማስረዳት ማስተማር ስለሚገባን ያው አባቱ አያቶቹ ያቆዩትን ኢትዮጵያን ለዘላለም እንድትቆይለት መታገል አለበት። ሰለቸኝ ደከመኝ ማለት አይገባውም።
ታሪኩ ሰፊ ነው። የካቲት 12 ቀላል ነገር አይደለም። ብዙ መስዋዕትነት የተከፈለበት ነው። ብዙ የአዲስ አበባ ነዋሪዎች አርበኞች ያለቁበት ነው። ጣሊያን እንደዛ አድርጎ በ3 ቀን ውስጥ ከ30 ሺህ በላይ ሕዝብ የጨፈጨፈበት ነው። እኛ ለወጣቱ ታሪክ ማውረስ አለብን።
እስካሁን እስካለውበት ድረስ ደግሞ የኢትዮጵያ ሕዝብ ይህንን ከነሱ የተቀበሉትን ታሪክ ወደፊት እያራመዱ ወደፊት ይህ ታሪክ እንዳይደበዝዝ፣ ይህ ታሪክ እንዳይጠፋ በተቻለ መጠን ለትውልድ ለማስተላለፍ አርበኞች አሁን ያሉት አርበኞች ባላቸው አቅም እየተሰለፉ እያከበሩ ነው የሚገኙት።
በመርሃ ግብሩ ላይ ጀግኖች አርበኞችን ታሪክ የሚያወሱ የተለያዩ የኪነ ጥበብ ዝግጅቶችም ቀርበዋል።